ሰላም ሰላም፣ በተለያዩ የዓለም ክፍል የምትገኙ ቅዱሳን የእግዚአብሔር ሕዝብ፣ ዳግመኛ በሰላም በጤና ደግሞ እንድንገናኝ እግዚአብሔር ስለፈቀደልን ጌታን እጅግ አድርጌ አመሰግናለሁ። የእግዚአብሔር ጸጋና ሰላም በያላችሁበት ቦታ ይድረሳችሁ። ዛሬም እንደገና እንቀጥላለን ስለ ጌታ ምጽአት። ባለፈው ጊዜ ሳምንት የጀመርነውን ትምህርታችንን ካቆምንበት ነው ሁልጊዜ የምንቀጥለው። አጭር ሰከንድ እስኪ ጌታ እንዲናገረን አጭር ጸሎት እናደርጋለን። ልዑል የሰማይና የምድር ጌታ እግዚአብሔር አምላካችን ሆይ፣ በጌታ በኢየሱስ ክርስቶስ ስም በከበረው ዙፋን ፊት ምስጋናን እናቀርባለን። የዛሬ ሰው ስላደረግከን እግዚአብሔር አምላካችን፣ እድሜን ስለጨመርክልን፣ ሰላምን ስለሰጠህን፣ ስላዳንከን፣ ልጅን ኢየሱስን የሰጠህን ጌታ፣ ያ የመስቀል ፍቅር ዛሬም አዲስ ነውና እጅግ አድርገን እናመሰግናለን። በዚህ ሰዓት ደግሞ ቅዱሱ ቃልህን አስተምረን፣ ባርክልን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ ወገኖች፣ ባለፈው ጊዜ የቆምነው ምን ላይ ነው የቆምነው? ጌታ መቼ ይመጣል በሚል ርዕስ ወስደን ነው። በተለይ ጌታ ኢየሱስ ሁለተኛ ይመጣል የሚለው ነገር በአዲስ ኪዳን እንዳለ መጽሐፉ በሙሉ፣ አዲሱ ኪዳን በሙሉ የሚያወራው ስለ ጌታ ሁለተኛ መምጣት ነው ብለን ተነጋግረናል። ብሉይ ኪዳን ደግሞ የሚያወራው ስለ ጌታ የመጀመሪያ ምጽአቱን የሚያወራው ሕግና ነቢያት አንድ ቀን መሲህ እንደሚመጣ፣ አዳኝ እንደሚመጣ ነው የሚናገሩት፣ ከኦሪት ጀምሮ ማለት ነው። እንደገና አዲስ ኪዳን ደግሞ ሁለተኛ መምጣቱን እንደሚያወራ አይተን ነው ያቆምነው። እኛም ደግሞ እናፍቃለን። እንደ እውነቱ ከሆነ ጌታ ሆይ መቼ ትመጣለህ? ይሄ ጥያቄ የዛሬ 2000 ዓመት በደቀ መዛሙርቶች፣ በሐዋርያቱ፣ በራሱ ተከታዮች ደጋግሞ ጌታ ኢየሱስን ጠይቆታል። ጌታ ሆይ መቼ ትመጣለህ? መቼ ትመጣለህ? እኛም ደግሞ ልባችን ናፍቆታል። እንደ እውነቱ ከሆነ አሁን የምናየው በዓለም ላይ የሚደረገው ነገሮች በሙሉ እንደ እውነቱ ከሆነ ለሚያስተውል ሰው ይሄ ጊዜ የጌታ ምጽአት ወይም የዓለም ፍጻሜ ወይም የመጨረሻ መጨረሻ ላይ እንደሆነ እንዲሁ ማንም ሰው ያስተውላል። ምንም ትምህርቱንም ሳይማር ማለት ነው። ስለዚህ ከፊት ይልቅ ይሄ ጥያቄ በእውነት ለጌታ የሚበዛበት ጥያቄ፣ ደጋግመን አምላካችንን አትመጣም ወይ ብለን የምንጸልይበት፣ ደጋግመን የምንጠይቅበት ጊዜ ነው። ክብር ለጌታ ይሁን። አንዳንድ መዝሙሮችን እግረ መንገዴን ጥንት ሲዘመሩ የነበሩ መዝሙሮችን ዛሬም እንድናነሳ በእውነት አበረታታችኋለሁ። በተለይ አስደናቂ ብዙ መዝሙሮች አሉ። ብዙ መዘምራን እግዚአብሔር ባርካቸው ጌታ ሰጥቷቸው ስለ ጌታ ምጽአት ዘምረዋል። እና ትልቁ ነገር እንዳውም እውነተኛ ዝማሬ በጌታ ምጽአትና በመስቀሉ ላይ ያተኮረ መሆን አለበትና በተለይ ዝና የገነነ በዓለም ላይ መቼ ትመጣለህ ፊትህን እንዳይ ብለው የተዘመረው የዛሬ 50 ዓመት አካባቢ በምድራችን ላይ የወጣው መዝሙር ቀላል አይደለም፣ ዛሬም ሕያው ነው። መቼ ነው የምንገናኘው? አይኖችን በአይኔ የማየው፣ ቶሎና ማለቴ ባሰብኝ ናፍቆቴ፣ ቶሎና ቶሎና የሚሉ ብዙ መዝሙሮች አሉ፣ ብዙ መዝሙሮች አሉ። እና ይሄንን መዝሙር ምናልባት ጊዜ ሲኖረን እንግዲህ አብረን እንዘምራለን። ክብር ለጌታ ይሁን። እንድትዘምሩም ባላችሁበት ቦታ አበረታታችኋለሁ። እግዚአብሔር ይመስገን። መዝሙር እግዚአብሔር ይወዳልና ነው። እግዚአብሔር ይወዳልና እኛም እንዘምርለታለን። ታዲያ ትልቁ ዛሬ የምናነሳው ዋናው ነገራችን ጌታ መቼ ይመጣል የሚል ነው። ጌታ ሆይ መቼ ትመጣለህ? ጌታ ኢየሱስ ክርስቶስ መጥቶ እንዲያሳርፈን እንፈልጋለን። የምናፍቀው የወደደን ጌታችን፣ የምንወደው ውዳችን መጥቶ ከዚህ ውጥንቅጥ ከበዛባት ዓለም እንዲገላግለን እንፈልጋለን ወገኖቼ። እውነት ነው። ያለ እሱ በስተቀር፣ እሱ ካልመጣ በስተቀር ምን ያዋጣናል አሁን በዚህ ጊዜ? ስለዚህ ጌታ መቼ ትመጣለህ የሚለውን ጥያቄ እኛም እንጠይቃለን። መጥቶ እንዲያሳርፈን እንዲወስደን እንፈልጋለን ወደ ዘላለማዊ ቤታችን። ሐዋርያትም ጠይቆታል። ይሄን ጥያቄ ነው ዛሬ የምናነሳው ማለት ነው። ለዚህ ጥያቄ ጌታ ምን መልስ ሰጠ? ጌታስ መቼ ነው የሚመጣው? በእውነት በማቴዎስ ወንጌል ምዕራፍ 24 ላይ ደቀ መዛሙርቶቹ ስለ መጨረሻ ዘመን ብዙ ነገር ካስተማራቸው በኋላ ጌታ አንድ ጥያቄ ጠየቁት። ለመዘጋጀት እንዲያመቸን፣ አንተ ስትመጣ ተዘጋጅተን እንድንቀበል እንዲያመቸን አይነት ሁኔታ ይመስላል። ግን ቃሉ የእነሱ ጥያቄ ግን ጌታ ሆይ መቼ ትመጣለህ ነው ጥያቄያቸው። ለዚህ ጥያቄያቸው መልሳቸው የጌታ መልስ ምን ነበረ ቢባል ማቴዎስ ወንጌል ምዕራፍ 24 ቁጥር 36 ላይ አንድ መልስ ሰጥተዋል። መልሱ ግን መቼ የሚለውን አይደለም የሚመልሰው። እንዲህ አለ ጌታ ማቴዎስ 24:36 ላይ፣ ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም አለ። ለጥያቄያቸው መልስ አልሰጠም ማለት ነው። ቀኑን አትነግረንም እንዴ? ዓመቱን አትነግረንም እንዴ? ጊዜውን አትነግረንም እንዴ? ስሉ ጌታ ኢየሱስ ክርስቶስ አልተናገረም። ምን ማለቱ ነው? ያለ አብ በስተቀር ልጅም ቢሆን መላእክትም ቢሆን ቀኑን የሚያውቅ ማንም የለም አለ። ለመሆኑ እኛ ደግሞ ሌላ ጥያቄ እንጠይቃለን። እንዲህ ማለቱ ጌታ ኢየሱስ ክርስቶስ ራሱ የሚመጣበትን ጊዜ አያውቅም ማለት ነው? ይህ ትልቅ ትልቅ አከራካሪ ነገር ነው። ይህንን ክፍል ተጠቅሞ ነው በተለይ የእግዚአብሔርን ቃል አጣሞ የሚያስተምሩ የስህተት አስተማሪዎች የሚጠቀሙት ምንድን ነው? ጌታ ኢየሱስ ክርስቶስ ሙሉ አምላክ እንደሆነ፣ መለኮት በውስጡ እንደሌለ፣ ከአብ ያነሰ እንደሆነ። ለምን ይሄው ደቀ መዛሙርቶች እኮ ጌታ ሆይ የዓለም ፍጻሜ መቼ ነው፣ አንተ መቼ ነው የምትመጣ ሲባል አላውቅም አለ። አላውቅም አለ። ቢያውቅ ኖሮ፣ አምላክ ቢሆን ኖሮ፣ እሱ እግዚአብሔር ቢሆን ኖሮ ለምን እንደዚህ ይላል? ስለዚህ የአብን ያክል የአባቱን ያክል የእግዚአብሔርን ስልጣን የለውም ማለት ነው ብለው አፋቸውን ሞልቶ ከዚህ ጥቅስ በመነሳት የሚያስተምሩ ሐሰተኛ አስተማሪዎች አሉ። እኛ የምናምነው ጌታ ኢየሱስ ክርስቶስ ከአብ ያነሰ ሳይሆን ሥላሴዎች እኩል ናቸው። አብም ወልድም መንፈስ ቅዱስም አንዱም ከአንዱም አያንስም፣ አንዱ ከአንዱም አይበልጥም፣ እኩል መለኮት ናቸው። ኢየሱስ ክርስቶስ ፍጹም ሰው ነበረ፣ ደግሞ ፍጹም አምላክ ነው። ያኔም ፍጹም አምላክ ነው። ፍጹም አምላክ ነበረ፣ ደግሞ ፍጹም ሰው ነበረ። ታዲያ ጌታ ኢየሱስ ክርስቶስ መቼ ነው የምትመጣው ሲባል አላውቅም ስል እውነት አያውቅም ማለት ነው? ጌታ የሚመጣበትን ጊዜ አያውቅም ማለት ነው? እኔ ሲመስለኝ ሊገልጠው አለመፈለጉን ነው የሚያመለክተው እንጂ አያውቅም የሚመጣበትን ጊዜ ማለት ላይሆን ይችላል። ይሄን ስል በስህተት በተሳሳተ መልኩ እንዳትረዱኝ። ለምንድን ነው ይሄን የምልበት ምክንያት ስላሴዎች አንድ ስለሆኑ ነው። አብ የሚያውቀው ወልድ የማያውቀው ነገር፣ ወልድ አውቆ መንፈስ ቅዱስ የማያውቀው ነገር፣ ወልድ አውቆ አብ የማያውቀው ነገር የለም። በስላሴ መካከል ምንም ምስጢር የለም። እኔና አብ አንድ ነን አለ። እግዚአብሔር አንድ ነው። እግዚአብሔር አንድ ነው። ታዲያ ራሱ እግዚአብሔር ነው የሚመጣው። እግዚአብሔር የሚመጣበትን ቀን እንዴት አያውቅም ይላል? ራሱ እግዚአብሔር ሆኖ ራሱ መለኮት ሆኖ ማለት ነው። እንዴት አላውቅም ይላል? እንዲህ ማለቱ አለማወቁን ሳይሆን ጊዜውን ለሰው ልጆች መግለጥ አለመፈለጉን ያመለክታል። ይሄን ለምን እንደዚህ አልክ ብትሉ አንዳንድ ማስረጃዎችን ማየት እንሞክራለን። አንዳንድ ማስረጃዎችን እናያለን። ጌታ ኢየሱስ ክርስቶስ የመጣበትን ጊዜ ቢያውቅም እንኳ ሊገልጠው አልፈለገም። እንዲጻፍልን ተጽፎልን አሁን ቀኑ ለዚህ ነው ተብሎ በቅዱስ መጽሐፋችን ላይ እንዲቀመጥ አልፈለገም። አለመፈለጉን ያመለክታል። እንዴት ቢባል ምክንያቶችን እናመጣለን። እንዳውም ዘርዘር ባለ መልኩ በስፋት በመጽሐፍ ላይ አስቀምጫለሁ። ግን ለዚህ ትምህርታችን እንዲሆነን አጠር አድርጌ ላቅርብላችሁ ምክንያቶቹን ማለት ነው። ለምንድን ነው የሚመጣበትን ጊዜ ጌታ ሊገልጠው ያልፈለገው? በመጀመሪያ ደረጃ አሁን ጌታ ኢየሱስ ክርስቶስ ቀኑን ቢናገር ክርስቲያኖች እንዴት ነው የሚሆኑት? በዛን ጊዜ የነበሩ ክርስቲያኖች እንዴት ይሆናሉ? አንዳንዶች እንዳውም የመምጫው ጊዜ ደርሷል በማለት ተደናግጠው ተወናብደው ግርግር ተፈጥሮ አገልግሎታቸውን ሊያቆሙ ይችላሉ። አገልግሎታቸውን ሊያቆሙ ይችላሉ። ጌታ የሚመጣ አሁን ለምሳሌ ቀኑን ቢታወቅ፣ ሳምንቱ እርግጠኛና እቅጭ የሆነች ቀን ብትታወቅ ሰው ከቤቱ አይወጣም ወገኖች፣ ወደ አገልግሎትም አይሄድም ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ ሊገልጠው ያልፈለገበት ምክንያቱ ጌታ ሆይ መቼ ትመጣለህ ሲባል አላውቅም፣ ልጅም ቢሆን ማንም ያውቅ የለም ያለ አብ ማለቱ በአብ እና ጌታ ኢየሱስ ክርስቶስ ቀኑ ደርሷል ብለው አማኞች confusion ውስጥ እንዳይገቡ፣ በግርግር አገልግሎታቸውን እንዳያቆሙ፣ ስራቸውን እንዳያቆሙ ፈልጎ ነው። አንድ ጊዜ የማርቲን ሉተር autobiography ምን የሚለው ምንድን ነው? ሉተር አሉት በጣም በጣም ይሄ የፕሮቴስታንት የሚለውን መስራች የነበረ ነው ሉተር። ሁሉም ክርስቲያን በሙሉ ዓለም በሙሉ ያውቀዋልና የዓለም ታሪክ በጣም busy ሰው ነበረ። በጣም ያገለግላል፣ ቀንና ሌሊት ይሮጣል። እና አንተ አሁን ነገ ጠዋት ጌታ ኢየሱስ ክርስቶስ ይመጣል ቢባል ዛሬ ምንድን ነው የምታደርገው ብሎ ሲጠየቅ ምን አለ አሉ? ነገ ጌታ ኢየሱስ ክርስቶስ ይመጣል ቢባል እኔ ደግሞ ዛሬ ማታ አንድ የወይን ችግኝ ተክላለሁ አለ። ምን ማለቱ ነው? እንዲህ አንድ ወይን ችግኝ ተተክሎ፣ አንድ ቡና ወይም ማንጎ ወይም የሆነ ተክል ተተክሎ overnight አድጎ ፍሬ ያፈራል እንዴ? አያፍራም። እንዲያውም አንዳንዱ ተክል ወደ 2 ዓመት ከ3 ዓመት በኋላ ነው ፍሬ የሚሰጠው። እኔ ደግሞ ዛሬ ማታ ወይን ችግኝ ተክላለሁ ማለቱ ምን ማለት ነው? እኔ ስራዬን እሰራለሁ፣ አገልግሎቴን እቀጥላለሁ፣ አምልኮቴን እቀጥላለሁ፣ ማድረገውን ነገር ሁሉ እቀጥላለሁ። ባለሁበት ቦታ ጌታ ሲመጣ አይተወኝም። በቃ እነጠቃለሁ። ስለዚህ እኔ ስራዬን እሰራለሁ፣ ጌታ ሲመጣ ደግሞ ይወስደኛል። እኔን ወደ ሰማይ ወደ አባቱ ቤት መውሰድ የእሱ ኃላፊነት ነው። እኔ ግን ስራዬን መስራት ነው፣ ስራዬን ላለማቆም ብሎ እንደመለሰ እንዲህ አይነት ነገር ሉተር ተናገረ የሚል ነገር በታሪክ ላይ ተጽፏል። ስለዚህ የመጀመሪያው ጌታ ሊገልጠው የፈለገበት ምክንያት አማኞች ጊዜው ደርሷል ብለው ስራቸውን፣ አገልግሎታቸውን፣ ትጋታቸውን አቁመው ሰብሰብ ብለው በር ዘግተው እንዳይቀመጡ ነው። ሌላው ምንድን ነው? ሁለተኛው ደግሞ ምንድን ነው? ጌታ ኢየሱስ ክርስቶስ ቀኑን ያልተናገረበት ምክንያቱ ለምን ዘገየ ብለው አማኞች ወይም እግዚአብሔር ልጆች ወይም ክርስቲያኖች ተስፋ እንዳይቆርጡ ነው። ተስፋ እንዳይቆርጡ ነው። በምሳሌ ምዕራፍ 13 ቁጥር 12 ላይ የምትዘገይ ተስፋ ልብን ታሳዝናለች ይላል። የምትዘገይ ተስፋ ልብን ታሳዝናለች ይላል። እውነት ነው። አንድ ነገር ተስፋ ተሰጥቶ ተስፋ የማይፈጸም ከሆነ ሰው ሲጠብቅ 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 ልቡ ሊዝል ይችላል። ለምሳሌ ወገኖቼ አሁን እኛ 21ኛ ክፍለ ዘመን ነዋሪዎች ነን፣ ሰዎች ነን። ጌታ ኢየሱስ ክርስቶስ በመጀመሪያ ዓመት ላይ በ21ኛው ክፍለ ዘመን ላይ ነው የመጣው። እኔ 2022 ወይም ደግሞ በአበሻው አቆጣጠር 2015 ላይ ነው የሚመጣው ብሎ ጌታ ቢናገር ኖሮ አሁን የመጀመሪያ ክፍለ ዘመን የነበሩ ክርስቲያኖች ምን የሚሆኑ ይመስላችኋል? ገና 2000 ዓመት እና ተስፋ ይቆርጡ ነበር። ጉልበትም አይኖራቸውም ነበር፣ ኃይልም አይኖራቸውም ነበር። ስለዚህ ነው ጌታ ቀኑን ስውር አረገው፣ አልገለጠም። ብዙ ነገሮችን አንዳንድ ነገሮች ምስጢር ናቸውና ሳይገልጥ የሄደበት ምክንያቱ ጌታ ምንድን ነው? ለምን ዘገየ ብለው ልጆቹ ተስፋ እንዳይቆርጡ ብሎ ነው ጌታ ቀኒቱና ሰዓቱን ልታውቁ አልተፈቀደላቸውም ያለው ማለት ነው። ሌላው ሶስተኛ ምክንያት ደግሞ ምናልባት ሊሆን ይችላል ብዬ ጌታ ያልገለጠበት ምክንያት ብለን ከእግዚአብሔር ቃል እንደው ማስረጃዎችን ማንሳት ብንችል ለማለት ነው። የጌታ ቀን ደርሷል ብለው አማኞች በአእምሯቸው እንዳይናወጡ እንዳይታወኩም ብሎ ሊሆን ይችላል። ቀኑን ቢናገር አሁን በዚህ ዕለት፣ በዚህ ወር፣ በዚህ ዓመት እመጣለሁ ብላ አሁን ይሄ ትልቅ ነውጥ ይፈጥራል። ይሄንን ከነ ማስረጃ ጭምር ልናይ እንችላለን። ለምሳሌ አሁን በሁለተኛ ተሰሎንቄ ምዕራፍ 2 ላይ ጳውሎስ ራሱ በዘመኑ ለነበሩት ለተሰሎንቄዎች ጽፎላቸዋል። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 2 ላይ እንዳትናወጡ፣ ቶሎ የጌታ ቀን ደርሷል ብላችሁ በአእምሯችሁ ቶሎ እንዳትናወጡ ይላል። ብዙ አማኞች በታሪክ ስንመለከተው ብዙ ሰዎች የሚገርም ነገር ትልቅ ነው፣ ትልቅ ረብሻ ውስጥ ገብተዋል። በቃ ጌታ ይመጣል ብሎ ማለት ነው። አንዳንድ ጊዜ እንዳውም አንዳንድ ትንቢቶች ሲነገሩ እንሰማለን። ጌታ በሚቀጥለው ይመጣል፣ በሚቀጥለው ዓመት ይመጣል፣ በሚቀጥለው ወር ይመጣል የሚል ትንቢት አፋቸውን ሞልተው ይናገራሉ። ከዚህ የተነሳ ብዙ ሰው ሲወናበድ እናያለን፣ በታሪክ ውስጥ እንሰማለን። በተለያየ ጊዜ እንዳውም ባለፈው ወደ ዛሬ ስንት ዓመት ይመስለኛል 20 25 ዓመት በፊት በኮሪያ ላይ እንዲህ አይነት ነገር ትንቢት ተነግሮ ነበር እና ጌታ ኢየሱስ ክርስቶስ በሚቀጥለው ሳምንት ይመጣል ብሎ ቀኑ ተነግሮ፣ ቀኑ ራሱ ተነግሮ በዛ ቀን ብዙ ሰዎች ወደ ተራራ ወጥተው ይጠብቁት እንደነበረ፣ ነጭ ልብስ ለብሰው ይጠብቁት እንደነበረ፣ አንዳንዶች እንዲያውም ብዙ ነገር ያደርጉ ነበረ። ሀብታቸውን፣ ገንዘባቸውን ሁሉ ሌሎች ሁሉ እስከ በቃ ሽጠው መበተን፣ አንዳንዶች ብዙ ነገሮች ያደርጉ ነበር። እኔም ራሴ በህይወት ዘመኔ ይገርማችኋል፣ በምዕራብ ኢትዮጵያ ላይ ድሮ በደርግ ዘመን የመንግስት ሰራተኛ ነበርኩና በዛን ጊዜ ሳገለግል በነበሩ ጊዜ በስህተት መንፈስ የተወሰዱ ሰዎች ጌታ ይመጣል፣ ንጥቀት ደርሷል፣ የሚቀጥለው እሁድ ንጥቀት ነው ብለው አንድ የሆነ ተራራ ላይ በምዕራብ ወለጋ ላይ ወደ ጫካ ወጥቶ ትልቅ ተራራ ላይ ወጥቶ ጌታን ሲጠብቁ ውለው መጨረሻ ላይ አንዳንዶቹ በአውሬ ተሰነካክለው ብዙ ነገሮች ደርሶባቸው ከዛ ተራራ ይወርዱ የአይን ምስክሮች በአፋቸው ነግሮኛል። እና ጌታ ይመጣል፣ የሚቀጥል የሰራዊት ጌታ እግዚአብሔር ኢየሱስ ይመጣልና ጠብቁ ብሎ መንፈስ ቅዱስ አይናገርም። ስለ አብ፣ ወልድ፣ መንፈስ ቅዱስ ስላሴ አንድ አምላክ ነው። ስለዚህ ነው ጌታ ቀኑ መቼ ነው ጌታ ሆይ የምትመጣው ብለው ሲጠይቁት ለእናንተ ለማወቅ ብሎ እንዳው ሐዋርያ ሥራ ምዕራፍ 1 ሲሸኙት ራሱ ከትንሣኤ በኋላ ራሱ በደብረ ዘይት ተራራ እንኳ ሰዓቱን ልታውቁ አልተፈቀደላቸውም ብሎ ልክ በማቴዎስም በሉቃስም በተለያየ ቦታም ሲገልጥ ያለ አብ በስተቀር ልጅም ቢሆን መላእክትም ቢሆን ማንም አያውቅም ያለበት ምክንያቱ፣ የሰወረበት ምክንያቱ ይሄ ነው ማለት ነው። ሌላው ደግሞ ጌታ ያልገለጠበት ምክንያት መቼ ነው ጌታ የምትመጣው? የኛ ጥያቄ መቼ ትመጣለህ ማለት ብቻ ነው። ናልን ጌታ ሆይ ማራናታ እባክህ ቶሎ ና ማለት ነው የኛ ነገር፣ የኛ ድርሻ ማለት ነው። ሰዓቱን ግን ልናውቀው አንችልም። ቀኑን ግን እንዲህ ነው የሚመጣው፣ ጌታ በዚህ ዓመት ነው የሚመጣው ብለን ሁኔታዎችን ማስቀመጥ አልተፈቀደም። ከተጻፈው ውጭ አልተፈቀደም። ሶስተኛው ምክንያት ጌታ ማነው? አራተኛው ምክንያት ጌታ ሊገልጠው ያልፈለገበት ምክንያቱ ምንድን ነው? ለቤተ ክርስቲያን ሁሉንም እውቀት የሚገልጥበት ጊዜም አልደረሰም። እንደነገርኳችሁ ለምንድን ነው ቀኑን ጌታ ሊገልጠው ያልፈለገበት ምክንያት? አንደኛው ቀኑ ደርሷል ብለው አማኞች አገልግሎታቸውን እንዳያቆሙ ነው። ሁለተኛው ለምን ዘገየ ብለው ተስፋ እንዳይቆርጡ ነው። ሶስተኛው ቀኑ ደርሷል በሚል ደግሞ እንዳይወናበዱ ነው። ተሰሎንቄዎችን ተወናብዶ ነበርና ጌታ ቀን ደርሷል በቃ ብሎ ብዙ ነገር ያደርጉ ነበርና፣ አራተኛው ምክንያት ደግሞ ለቤተ ክርስቲያን ሙሉ በሙሉ ሁሉንም እውነት የሚገልጥበት ጊዜ ስላልደረሰ ነው። ስላልደረሰ ነው። ስለዚህ ሁሉንም እናውቃለን ማለት አይደለም። ትንሽ የተገለጠልን ያክል ነው የምናውቀው ወገኖች፣ ከእውቀትም ከፍለን እናውቃለን የምለው ለዚህ ነው። በሐዋርያ ሥራ ምዕራፍ 1 ቁጥር 7 ላይ ጌታ ኢየሱስ ክርስቶስ ይሄን እንኳን ልታውቁ አልተፈቀደላችሁም ለእናንተ አለ። ለእስራኤል መንግስትን የምትመልስበት ጌታ ሆይ መቼ ነው ብሎ ጠየቁት። ጌታ ወደ ከትንሣኤ በኋላ በደብረ ዘይት ተራራ ላይ ይሄ ጥያቄ ቀርቦለት ነበር ለጌታ ወደ ሰማይ ሲወጣ ማለት ነው። በተሰበሰበው ጌታ ሆይ በዚያ ወራት ለእስራኤል መንግስትን ትመልሳለህን ብለው ጠየቁት ይላል። ያ revival በሚነሳበት ሰዓት፣ መንፈስ ቅዱስ በኃይል በእኛ ላይ በሚወርድበት ሰዓት፣ አንተ የተናገርከው የተስፋ ቃል ሙላቱ በመጣበት ጊዜ ይሆን? እስራኤል መንግስት የሚመልስበት ጊዜ ይሆን? ጌታ ኢየሱስ ቁጥር 7 ላይ ሐዋርያ ሥራ 1:7 እንዲህ አለ፣ አብ በገዛ ስልጣኑ ያደረገውን ወራትና ዘመናትን ታውቁ ለእናንተ አልተሰጣቸውም፣ አልተሰጣችሁም፣ አልተሰጠንም። በቃ የጌታን ቀን እንዲህና እንዲህ ነው ብለን ለማወቅ ለእኛ አልተሰጠንም። ስለዚህ ወገኖቼ አንደኛ ዮሐንስ ምዕራፍ 3 ቁጥር 2ና 3 ላይም ተመሳሳይ ነገር የሚነግረን ነገር አለ። አንደኛ ዮሐንስ ምዕራፍ 3 ቁጥር 2ና 3 ላይ ወዳጆች ሆይ አሁን የእግዚአብሔር ልጆች ነን፣ ምንም እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለን፣ እርሱ እንድንመስል ተስፋ እናውቃለን። በእርሱም ይህንን ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያንጻል። አሁን ምን እንደምንሆን አናውቅ፣ መዳናችን ብቻ እናውቃለን። ሆኖም ክርስቶስ ኢየሱስ ሲገለጥ እርሱን ከፊት ለፊት እናየዋለን፣ ተስፋ እናደርገዋለን ብሎ ይናገራል። አሁን ግን ምን እንደሆነ አናውቅም። ለዚህ ነው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 9 ላይ ከእውቀትም ከፍለን እናውቃለን ብለው። ስለዚህ ወገኖቼ ጌታ ሊገልጠው ያልፈለገበት አንዱ ምክንያት ሁሉንም በምድር ላይ ቤተ ክርስቲያን እዚህ ቁጭ ብላ በሰማይ የሚሆነው ነገር የዘላለም ምስጢር ማወቅ ትችላለች ማለት አይደለም። ገና ያልተገለጡ ነገሮች አሉ። ገና ያላወቅናቸው ነገሮች አሉ። እና ሙሴ ራሱ እግዚአብሔርን ከፊት ለፊት ያየ ሰው ለእኛ ያልተገለጠው ምስጢሩ ለእግዚአብሔር ነው ብሎ ለእግዚአብሔር የሚተውበት ጊዜ አለ። ስለዚህ ጌታ ኢየሱስ ያለ አብ በስተቀር ልጅም ቢሆን መላእክትም ቢሆን ቀኑን የሚመጣበትን ቀን ማንም የሚያውቅ የለም ማለቱ መግለጥ አልፈለገም፣ ቀኑን መናገር አልፈለገም ማለት ነው። ጌታ የሚመጣበትን ቀን ያልገለጸበት ምክንያቱ ደግሞ ይሄ ለቤተ ክርስቲያን ሙሉ በሙሉ የመንግስት ሰማይ ምስጢር የሚገለጥበት ጊዜ ገና ነው ማለት ነው። ስለዚህ ነው ሐዋርያው ዮሐንስ ዛሬ ጌታ እናመልካለን፣ ድነናል፣ አምልጠናል ከሚቀጥለው ጥፋት፣ የሚቀጥለው ምን እንደምንሆን አናውቅም፣ ዳሩ ግን እርሱ ቢገለጥ እናየዋለን፣ ያኔ ነው ሁሉን የምናውቀው ይላል።
አምስተኛውና የመጨረሻው ጌታ ሊገልጠው ያልፈለገበት ምክንያት የበለጠውን ከዛ በስፋት ከመጽሐፉ ልናገኝ እንችላለን። ጌታ ቀኑን ያልገለጠበት ምክንያት መግለጥ አለመፈለጉን ነው እንጂ አምላክ አይደለም፣ መለኮት አይደለም። ጌታ ኢየሱስ ክርስቶስ እግዚአብሔር ወልድ ሁሉንም አያውቅም ማለታችን ነው። ሁሉን ያውቃል። አምስተኛው ምክንያቱ ጌታ መምጫውን ልጆቹ በየቀኑ እንዲጠባበቁ ብሎም ሊሆን ይችላል። በማቴዎስ ወንጌል ምዕራፍ 6 ቁጥር 10 ላይ እስኪ የቀን ሕይወት ንገረን፣ ጸሎት አስተምረን አሉት። የዕለት ጸሎት እስኪ አስተምረን፣ በየዕለቱ ምን ብለን እንጸልይ ብለው ጌታን በጠየቁ ጊዜ ጌታ ኢየሱስ ክርስቶስ የመለሰው መልስ ምን ነበረ? በሐዋርያ ጸሎት ውስጥ ማለት ነው። በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ በሉ። በየቀኑ፣ አዎ፣ በየቀኑ መንግስትህ ትምጣ በሉ። ስለዚህ እያንዳንዱ የክርስቲያን ሕይወት ዕለታዊ ሕይወቱ ምንድነው? በየዕለቱ የእግዚአብሔርን መንግስት፣ የክርስቶስ ኢየሱስን መምጣት መንግስት መጠባበቅ አለበት ማለት ነው። እሱን መናፈቅ አለበት። እሱን መጠማት አለብን ማለት ነው ወገኖቼ። መንግስት ትምጣ በሉ አለ። ስለዚህ የመምጣቱ ቀን እንግዲህ ያልተናገረበት ምክንያት በየቀኑ ሊሆን ይችላል። መቼ ነው ጌታ የሚመጣው? ቀኑ አልተነገረም። መጽሐፍ ቅዱስ ላይ አልተጻፈም። ስለዚህ በዚህ ወር ይመጣል፣ በዚህ ዓመት ይመጣል፣ የሚቀጥለው የዓለም ፍጻሜ ሆነዋል ብለን ልናስተምር አፉን ሞልቶ መናገር የሚችል ማንም ሰው የለም። እውነት ነው፣ የዓለም ፍጻሜ ላይ ደርሰናል። ለወደፊት እንመጣበታለን። የዓለም መጨረሻ መሆኑን፣ የዘመኑ መጨረሻ ላይ መሆናችንን፣ አሁን ጌታ ኢየሱስ ክርስቶስ ሊመጣ እውነት ደርሰዋል ወይ፣ በደጅ ነው ወይ የሚያሰኙ ብዙ ነገሮች አሉ። እንዴት የምናውቅበትን መንገድ ጌታ ተናግሯል። እንመጣበታለን። እቺ በማቴዎስ ወንጌል ምዕራፍ 4 ቁጥር 36 ላይ የተጻፈችው ብዙዎችን የምታስት፣ የክርስቶስ ኢየሱስን አዳኝነቱን መለኮትነቱን የሚቀንሱ፣ የሥላሴን አንድነትና ሕልውና የሚያናጋ ትምህርት ይህን ጥቅስ በመጥቀስ የሚያስተምሩ ሰዎች ለመከላከል መልስ እንዲሆን ብዬ ነው እግረ መንገድ ይሄን ያነሳሁት እንጂ ጌታ ኢየሱስ ክርስቶስ አሁን መምጫው ደርሰዋል። እንዳው ጀመርን እንጂ ትምህርቱ መጨረሳችንም አላውቅም። እኔ አሁን ዛሬ መድረሴን ብቻ አውቃለሁ። ዛሬ ማታ ጌታ ሊመጣ ይችላል፣ ነገ ሊመጣ ይችላል፣ አናውቅም። ከሳምንት በኋላ ሊመጣ ይችላል፣ ከወር በኋላ ሊሆን ይችላል፣ ዓመት ይሆናል፣ ብቻ አናውቅም። ግን አሁን የጌታ ኢየሱስ ክርስቶስ መምጫ ሰዓቱ ደርሰዋል። ደርሰዋል የሚያሰኘውን ደግሞ እንመለከታለን። አሁን ደርሰዋል፣ አሁን ደርሰዋል። ስለዚህ ነው በእውነት በጽሁፍም ቢሆን በመልእክትም ቢሆን የዘመኑ ስልጣኔ ያመጣውን ቴክኖሎጂ እንኳ በመጠቀም በተቻለ መጠን በዓለም ዙሪያ የምንገኝ ሰዎች እርስ በርሳችን የእግዚአብሔር ሕዝብ ሆይ አንዳችን ሌላችን ለማንቃት እንዲያመቸን በሚል ነው ይሄንን በዚህ መስመር እንኳ እንዳው እኔም ባለሁበት ቦታ ሆኜ ይሄንን ቃል ለእናንተ ለማካፈል ያሰብኩት ማለት ነው። ክብር ለጌታ ይሁን። እንግዲያውስ አብ በገዛ ስልጣኑ ካልሆነ በስተቀር ለእናንተ ማወቅ አልተፈቀደም ካለ በኋላ ጌታ ኢየሱስ አባቴ እንጂ ልጅም ቢሆን መላእክትም ቢሆን ቀኑን ማንም ሊያውቅ የሚችል የለም ብልም እንኳ የመምጣቱን ቀን ቀኑን ነው ያልገለጠው እንጂ መምጣቱ ግን እርግጠኛ ነው። ባለፈው ጊዜ እንደነገርኳችሁ የጌታ ኢየሱስ ክርስቶስ ሁለተኛ መምጣቱ እርግጠኛ ነው። 100% ከመቶም 200% እናምናለን። እና ዋናው ጌታ ኢየሱስ ክርስቶስ መምጫው ስለደረሰ እኛ የሚጠበቅብን ወገኖቼ ተግተን መጠበቅ ብቻ ነው። ስለዚህ በተለያየ ስፍራ የምትገኙ ቅዱሳን፣ በዓለም ዙሪያ የምትገኙ፣ አሁን የማወራውን ቋንቋ የሚገባችሁ ኢትዮጵያኖች፣ ኤርትራኖች ወገኖቼ፣ ከኛ የሚጠበቀው ትልቁ ነገር እግዚአብሔር እንደተናገረው ይመጣል። መምጫውን ደግሞ ደርሷል። ሁኔታዎች ሁሉ እሱን ነው የሚነግረን እና ከኛ የሚጠበቀው ምንድነው? እለት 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 በየቀኑ እግዚአብሔር ቀኑን በእኛ ላይ እድሜ ከጨመረልና አሁን ይሄንን ቃል ላካፍላችሁ ለእኔ እድሜ የሰጠኝ አምላክ እናንተ ደግሞ ባላችሁበት ቦታ በምትሰሙበት ሰዓት እንኳ ቢሆን፣ ደጋግማችሁ በምትሰሙበት ሰዓት እንኳ ቢሆን ያችን ቀን የጨመረ አምላክ የትጋት ቀን ነች ማለት ነው። በእድሜያችን ላይ የሚጨምሩት ቀናት ሁሉ የምንተጋበት፣ ለምን ቀንና ሰዓቱን አናውቅምና። እንግዲያውስ ጌታ ኢየሱስ ክርስቶስ የሚመጣበትን ዘመን እንግዲህ በየትኛው ቀንና ሰዓት እንደሚመጣ ባይነግረንም እንኳ መምጣቱ ግን እርግጠኛ እንደሆነ ወንጌላውያን ደጋግሞ ጽፎልናል።
ደጋግሞ ጽፎልናል። ለምሳሌ ማርቆስ እንዲህ ብሎ ጽፏል። በማርቆስ ወንጌል ምዕራፍ 13 ቁጥር 28 ላይ እንዲህ ይላል። ማርቆስ 13 ከ28 እስከ 31 ላይ እንዲህ የሚል ቃል እናገኛለን። ከ28 እስከ 31 አነባለሁ አንድ ጊዜ። ምሳሌውን ከበለስ ተማሩ። ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ። እንዲሁ ደግሞ እናንተ ይህን ሁሉ መሆኑን ስታዩ ቀርቦ በደጅ እንደሆነ እወቁ። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም። ቃሉ እውነተኛ ነው። ቃሌ ግን አያልፍም። ጌታ ኢየሱስ ክርስቶስ በግልጽ ይመጣል። ክብር ለጌታ ይሁን። ስለዚህ ጌታ መምጣቱ በደጅ እንደሆነ፣ ጌታ መምጣቱ እርግጠኛ እንደሆነ ከብዙ አቅጣጫ እንማራለን። ያም ሆነ ግን ከኛ የሚጠበቀው ምንድን ነው? ከኛ የሚጠበቀው ነቅተን እርሱን መጠበቅ ነው። በኤፌሶን ምዕራፍ 5 ላይ እንዲህ የሚል ቃል አለ። ኤፌሶን ምዕራፍ 5 ቁጥር 15 እስከ 17 ላይ እንግዲህ እንደ ጠበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። አያችሁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። እንደርቶ ከሆነ በታሪክ ውስጥ እንደዚህ እኔና እናንተ አሁን እንዳለንበት ዘመን በጣም የከፋ ዘመን አለ፣ እንዳነበብነው ከሆነ ማለት ነው። እስካሁን ድረስ ይሄ ዘመን በጣም ዘመኑ የከፋበት እጅግ ከባድ የሆነበት ዘመን ስለሆነ ጊዜው የጌታ መምጫ ጊዜ ነው ማለት ነው። ሰዓቱ ደርሷል ወገኖቼና ዛሬ መንቃት ይገባናል። አንተ የምተኛ ንቃ፣ ክርስቶስም ያበራልሃል። ቀኖቹ ክፉዎች ናቸውና እንዳታንቀላፉ በጨለማ እንደሚመላለሱት እንዳትሆኑ ብሎ ያስጠነቅቀናል። በተለይ የእግዚአብሔር ሕዝብ ነቅቶ ጌታን የምንጠብቅበት ጊዜ አሁን ነው ማለት ነው። በተለይም ክርስትና ማለት ራሱ እውነተኛ የዳነ ክርስቲያን፣ ድኛለሁ የሚል እውነተኛ ክርስቲያን ሁልጊዜ ጌታን የሚጠባበቅ፣ ክርስቶስን የሚጠባበቅ አማኝ ማለት ነው። እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ ተግተን እንዴት እንደምንጠብቅ፣ ለጥበቃም እንደሚያስፈልግ ይሄን ሁሉ እንሄድበታለን። እግዚአብሔር ቢፈቅድ፣ እድሜያችን ጌታ የዛ ሰው ቢያደርገን በሚቀጥለው ሳምንት ይሄን ትምህርት አብረን እንቀጥላለን። ዛሬ እዚህ ላይ እናበቃለን። የእግዚአብሔር ስም ብሩክ ይሁን። ጌታ በቅርብ መምጣቱ እንዴት እንደሆነ በሚቀጥለው ሳምንት ደግሞ ምን ምን ማስረጃዎች አሉ? አሁን ደርሷል ወይ ጊዜው? አዎ፣ ቀኒቱና ሰዓቱን አታውቁምና እንግዲህ ንቁ አለ ጌታ። ነቅተን እሱ እንድንጠብቅ እግዚአብሔር ለእኔም ለምሰሙኝም ሰዎች እግዚአብሔር ጸጋውን ያብዛላችሁ። እግዚአብሔር አብዝቶ ይባርካችሁ። ዘመናችሁ ይባረክ። ጸጋውን ያብዛላችሁ ጌታ። ዛሬ እዚህ ላይ እናቆማለን።